ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ሻሎም ቅዱሳኖች፣ በዓለም ዙሪያ ያላችሁ የአባቴ ብሩካን ሰላማችሁ በኢየሱስ ስም ይብዛ። ወንድም ዲዲያ እባላለሁ። የዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ባለራዕይ ነኝ። ዛሬ አንድ ነገር ላሳስባችሁ እወዳለሁ። ከዚህ በፊት ቤተ ክርስቲያናችን ምንም አይነት sound system አልነበራትም። ነገር ግን በዛ ጊዜ ከጎናችሁን የነበራችሁ ቅዱሳኖች፣ የረዳችሁን ቅዱሳኖች፣ በተለይም ከኬንያ ምድር፣ ከአረብ ሀገሮች ያገለገላችሁን የረዳችሁን እህቶች እግዚአብሔር አምላክ ይባርካችሁ። ስለ እናንተ ይህን ጥቅስ አነባለሁ። አንደኛ ተሰሎንቄ ምዕራፍ 1 2 እስከ 3 እንዲህ ይላል። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችን ምክንያት እናመሰግናለን። በሁላችሁ ምክንያት እግዚአብሔር አምላክን አመሰግናለሁ። ወዳጆቼ በዓለም ዙሪያ ያላችሁ ቅዱሳንን ስላገለገላችሁ ይላል እግዚአብሔር አምላክ ያደረጋችሁትን ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አምላክ አይደለም ይላል ዕብራውያን 6:10 ላይ። ስለዚህ እግዚአብሔር ስላገለገላችሁ እስካሁንም ስለምታገለግሏችሁ ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር ምን አይደለም፣ አመፀኛ አምላክ አይደለም። እግዚአብሔር እንደና አይደለም። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ነቢያቶች አይደለም። እግዚአብሔር እንደ ሐዋርያቶች አይደለም። እግዚአብሔር እንደ ወንጌላውያን እንደ ፓስተሮች አይደለም። እንደ ሸማግሌዎችም አይደለም። ሰው አንዳንድ ጊዜ እኛ ያደረግነውን መልካምነት ይረሳል። እጮኛዋ ለእጮኛዋ ያደረገችውን፣ ባሏ ለሚስቱ ያደረገውን፣ አባት ለልጁ ያደረገውን ይረሳው ይሆናል። ነገር ግን እግዚአብሔር እኛ ያደረግነውን የሚረሳ አምላክ አይደለም፣ አመፀኛ አምላክ አይደለም። ስለዚህ መጽሐፍ ቅዱስ ማቴዎስ 10:40 እና ማቴዎስ 10:42 ላይ ምን ይላል? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን። እኛ በምናገለግለው አገልግሎት እኔን ስትቀበሉ ጌታ ኢየሱስን ትቀበላላችሁ ማለት ነው። ጌታ ኢየሱስ በምድር በነበረው ጊዜ እሱን ስንቀበል አብን ተቀብለናል ማለት ነው። ማቴዎስ 10:42 ላይ ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም ጌታ ኢየሱስ ብሏል። ስለዚህ አንዳንዶች አገልጋዮችን የረዳችሁ አገልግሎታችሁ አይጠፋም፣ ዋጋችሁ አይጠፋም። ምናልባት አንድ አገልጋይ አገልግላችሁ ረድታችሁ ያ አገልጋይ ትክክለኛ አገልጋይ ላይሆን ይችላል። ትክክለኛ ባለመሆኑ እግዚአብሔር ይጠይቀዋል። በወንጌል ስም ነግዶ ከሆነ እግዚአብሔር ይጠይቀዋል። ነገር ግን ወገኖች አንድ ነገር በጌታ ፍቅር ላሳስባችሁ እወዳለሁ። እኔ አሁን ወደ እናንተ የመጣሁት ከእናንተ ብር ሰብስቤ ልበላ፣ ልጠጣ፣ ልብስ ልግዛ፣ ጫማ ልግዛ፣ ልዝናናበት አይደለም። እኔ በሕይወት ዘመኔ ብዙዎችን ረድቻለሁ። ያን ማውራት አልፈልግም። ብዙዎች ደግሞ እኔን ረድተዋል። አባት እናት የሌሉትን ልጆች እረዳለሁ። ድሆችን፣ ባልቴቶችን በእኛ ቤተ ክርስቲያን እረዳለሁ። የቤተ ክርስቲያን ስልኮች በእኔ address ላይ አሉ። በቤተ ክርስቲያናችን address ላይ አሉ። የዘላለም ሕይወት Eternal Life International ብላችሁ ገብታችሁ ማግኘት ትችላላችሁ። የእኛ ቤተ ክርስቲያን አገልጋዮችን መጠየቅ ትችላላችሁ። እኔ ደሞዝም የለኝም፣ ያለ ደሞዝ ነው ማገለግለው። ከዚህ በፊት ስራም ጀምሬ ነበርኩ። ምግብ ቤት ከፍቼ ከሰርኩ እንጂ አሳ ቤት ከፍቼ ሰገን በረሃ የሚባልበት ይሰራ ነበር በደቡብ ክልል። ለምን ብዬ ሌሎችን ለመርዳት። ሐዋርያ ጳውሎስ ድንኳን እያሰፋ ቀን ወንጌል ይሰብካል፣ ማታ ድንኳን ይሰፋ ነበር። እኔም አሁን ብቻል ድንኳን ብሰፋ ደስ ይለኛል። ነገር ግን በቅርብ ሱቅን ሞክራለሁ። 50,000 ብር ነው የከሰርኩት። በአሁኑ ሰዓት የሰው ዕዳና የኦሞ ማይክሮፋይናንስ 100,000 ብር ዕዳ አለብኝ። ይሄ ዕዳ ከምን የተነሳ ነው የመጣው? በልቼና ጠጥቼ ተዝናንቼ አይደለም። ለወንጌል ስለምኖር፣ ለቤተ ክርስቲያን የቦታ ክራይ ስለሚከፍል፣ ለአገልጋዮች ስለሚከፍል፣ አባት እናት የሌሉትን ልጆች ስለሚረዳቸው። ስለዚህ በጌታ ፍቅር አንድ ነገር ቅዱሳን ላሳስባችሁ እፈልጋለሁ። ኢትዮጵያም ከኢትዮጵያ ውጭ ያላችሁ በተለይ አሜሪካ፣ ዱባይ፣ ኩዌት፣ ቤይሩት፣ ናይሮቢ፣ ኬንያ ላይ ያላችሁ፣ አዲስ አበባም ሐዋሳም ያላችሁ፣ በተለይ ነቢያቶችም አላችሁ፣ ብር ያላችሁ፣ እረ ሌሎች አገልጋዮችን እርዱ። እኔ በአሁኑ ጊዜ ለቦታ ገዢነት መዝሙር መስራት ፈልጌያለሁ። VCD አዲስ አበባ አንድ truck ለመስራት 15,000 ብር ነው የሚያስፈልገው አሉ። እኔ ከዚህ በፊት እግዚአብሔርን በሚያውቀው በ2008 ሰርቻለሁ። በአንተ እኮ ነው የሚል መዝሙር አልቤም ሙሉ ሰርቻለሁ ኦዲዮ። በዛ ጊዜ 5 5 ሺህ ነው የከፈልኩት ለአንድ truck። ለአንድ ወንድም ብቻ እስከ mixer 7,000 ከፈልኩ እንጂ በአሁኑ ሰዓት ግን አንድ truck እስከ mixer 15 ሺህ እስከ 20 ሺህ ነው እየወሰዱ ያሉት። ለ VCD ከሆነ ለአንድ መዝሙር እስከ 20 ሺህ ነው፣ 25 ሺህ ብር ነው እየተከፈለ ያለው። ስለዚህ ቅዱሳኖች ይሄን እኔ በእኔ በኩል በፍጹም ማይቻል ሲሆን ትቼ ለመግባት ያለው አንዳንድ ቅዱሳኖች መስራት አለብህ የእግዚአብሔር ሰው ብላችሁኛል፣ ተቀብያለሁ። ስቀበል ደግሞ አንድ ነገር አለ። በጸሎት እየደገፋችሁኝ ነው አምናለሁ። እኔም እየጸለኩ ነኝ። ነገር ግን ብዙዎቻችሁ በጸሎት እንደግፋለን ብትሉ ብር ማን ያመጣል? እግዚአብሔር ከሰማይ ያዘንባል? አያዘንብም። እግዚአብሔር በአንቺ፣ እግዚአብሔር በአንተ ተጠቅሞ ነው እግዚአብሔር አምላክ ይሄ መዝሙር እንዲሰራ የሚያደርገው። ስለዚህ እኛ የአምልኮ ቦታ መግዛት እንፈልጋለን። ህንፃ ለመስራት እንኳን እግዚአብሔር ብረዳኝ ወደፊት መጠየቅ አንፈልግም። ምክንያቱም ህንፃው ባይሰራም በዋሮ ብናመልክ እንዲሁ ግቢ ውስጥ ዝም ብለን ዝናብ ባይዘንብብን ብናመልክ ምንም ችግር የለም። አንድ ነቢይ ዳዋ የሚባል ወንድም አለ። በያቤሎ ከተማ ነው የሚያገለግለው። ስለሱ እግዚአብሔር አምላክ የባረከው ሰው ነው። ከተማ ላይ እያገለገለ በዛ ተራራ ቦታ ምንም ቤተ ክርስቲያን የለም። በዝናብ ቀንም እንኳን እንዲሁ ያመልካሉ። ለ sound system ኦች ብቻ የተወሰነ ነገሮች ቆርቆሮ ተሰርቷል። እና ያ ወንድም የሚያደርገው ነገር ደስ ይለኛል። እኛም እንደዛ በራሳችን ቦታ ቢሆን ባዶ ብናመልክ ምንም ችግር የለውም። ነገር ግን ያለው ክራይ ቤት ነው። ሁለተኛ ደግሞ ቸርቿ ከተማ ውስጥ ነው ያለችው። ህዝቡ አንዳንዴ እየተረበሽን ነው ይላሉ። ሰላምና ጸጥታ አንዳንዴ አምልኳችንን ይገድባሉ። መጥቶ የውጭ sound system አትጠቀሙ እንባላለን። ስለዚህ እግዚአብሔር አምላክም የሁከት አምላክ አይደለም፣ የፍቅር አምላክ ነው። ስለዚህ ቅዱሳኖች እባካችሁን አገልግሎቴን support እንድታደርጉ በጌታ ፍቅር እጠይቃለሁ። ስለዚህ ቤተ ክርስቲያን አንዳንዶች ደግሞ እንደም ስለምትሉ ምላሽ አለኝ። ቤተ ክርስቲያን አትከፈትም፣ ትተከላለች። ቤተ ክርስቲያን እኛ ተክለን እንጂ ከፍተን አይደለም። ሱቅ ነው የሚከፈተው፣ ምግብ ቤት ነው የሚከፈተው። ይዘጋልም ይከፈታልም። ነገር ግን ቤተ ክርስቲያን ትተከላለች። እኔ በተለይ የተከልኳት ቤተ ክርስቲያን ያለችው በሀመር ምድር ነው። ሀመር አራት ቦታ ተክዬ ከአቅም አንጻር እነዛ ቤተ ክርስቲያኖች ወድቀዋል። ከዚህ በፊት ማሳሰቢያ ተናግሬ አንድም የረዳኝ ወገን የለም። አንድም ለወንጌል እጁን የዘረጋ የለም። በተለይም ኢትዮጵያ፣ አዲስ አበባ፣ አዋሳ ያላችሁ ነቢያቶች እኔን አገኙኝ። በስልክም screen ላይ ስልክ አለ። አገኙኝና እባካችሁን ሀመር ላይ ቤተ ክርስቲያን እንስራ። ሀመር ላይ 5000 የሚሆኑ ጌታን የተቀበሉ፣ 2000 የሚሆኑ የተጠመቁ፣ እነዛ 3000 የሚሆኑ ያልተጠመቁ እንዲሁ እዛ ያሉ አሉ። አምስት በላይ ወንጌላውያን እነ ያዕቆብ እነ ይስሐቅ የሚባሉ ወንጌላውያን አሉ። ከዚህ በፊት ቃለ ሕይወት ቤተክርስቲያን ነበራት። የኢትዮጵያ ቃለ ሕይወት ቤተክርስቲያን እግዚአብሔር ይባርካት። ወንጌላውያን አሰማርታ የምታገለግለው ቃለ ሕይወት ቤተክርስቲያን ብቻ ነች እንደ ኢትዮጵያ ያለችው። እባካችሁን እባካችሁን በጌታ ፍቅር እላለሁ። አዲስ አበባ ሐዋሳ ያላችሁ አገልጋዮች ወደ ሀመር ግቡ። በዛች ምድር ላይ ሀመር ስላችሁ እዚህ ቅርብ ያለችው ሀመር አይደለችም። ቦዲ ላይ ዋና ውስጥ ገብታችሁ እዛ ወንጌል አገልግሉ። እዛ church ትተከል፣ ነፍሳቶች እዛ ይድናሉ። ነገር ግን ተመልሶ የሚጎበኝ የለም። የደህንነት ትምህርት የሚያስተምር፣ የሚያስጠምቅ፣ መጽሐፍ ቅዱሳዊ ትምህርት የሚያስተምር፣ support የሚያደርጋቸው የለም። ብዙዎች በራቆት ይሄዳሉ። አንዳንድ እናቶች እኔ በጣም ነው የሚያሳዝኑኝ። ልጅ ሊወልዱ ቀርቦ እንኳን እንጨት ስር ነው የሚወልዱት። በራቆታቸው ነው የሚሄዱት። ነፍሰ ጡር ነው፣ እርጉዝ ነው። ሌሎች ወገኖች ደግሞ የሚበሉት የላቸውም። እንጨት ነው የሚበሉት። በጣም ያሳዝናል። ወተት ነው የሚጠቀሙት። ደም ነገር ነው የሚጠቀሙት። ከምን የተነሳ ነው? የሚያስተምራቸው የለም። ለእኛ የበራልን እውነት የሚያበራላቸው የለም። ሮሜ 1:16 እየጠቀስን ብዙዎቻችን በሚዲያ እንዲህ እንላለን፣ በወንጌል አላፍርም። በወንጌል የማናፍር ከሆነ ታዲያ እነዛን ወገኖች መርዳት የለብንም? ለነዛ ወገኖች ብርሃኑን ማሳየት የለብንም? ለነዛ ወገኖች መመስከር የለብንም? በወንጌል አላፍርም ብሎ ከዛ ምን ይላል? ለአይሁድ፣ ለግሪክ፣ ከዛም ለዓለም ሰዎች ይላል አይደል? መጀመሪያ ውጭ ሀገር ከመስበካችን በፊት፣ መጀመሪያ ትላልቅ ከተሞች ላይ ከመስበካችን በፊት፣ መጀመሪያ ያሉ ሰዎች ላይ እንደገና ከመስራታችን በፊት መጀመሪያ 99ኙን ጌታ ኢየሱስ ትቶ አንዱን ፍለጋ የወጣው ታውቃላችሁ። አንዱ outside ስለሆነ ነው፣ ውጪ ስለሆነ ጅብ ይበላዋል ብሎ ነው፣ ነብር ይበላዋል፣ አንበሳ ይበላዋል ብሎ ነው ጌታ ኢየሱስ ፍለጋ የወጣው። ስለዚህ ዛሬም የጠፉ ወገኖች አሉ፣ በጌታ ያልሆኑ ወገኖች፣ በሱስ የተያዙ፣ ጨለማ ውስጥ ያሉ፣ እምነት የሌላቸው ግን ሃይማኖትን የሚከተሉ። ስለዚህ በተለይ በዛ ምድር ላይ ባህል ነው የሚከተሉት። እነዛውን ወገኖች ልንታደጋቸው ይገባል። ስለዚህ መልእክቴ ይሄ ነው። በጌታ ፍቅር አንድ ማሳስባችሁ ነገር ይሄን VCD አብረን እንሰራለን። በዚህ VCD ውስጥ ድንቅ ድንቅ መዝሙሮች እግዚአብሔር ረድቶኝ ይዤ ቀርቤያለሁ። እነዛን መዝሙሮች የምትሰሙ ይሆናል። ስለዚህ እነዛ መዝሙሮች እንዲሰሩ ይባካችሁን የበኩላችሁን አስተዋጽኦ አድርጉ። በ church account ማስገባት እፈልጋለሁ ለምትሉ የ church account 1000 47 61 08 29 6 ንግድ ባንክ፣ አቢሲኒያ 95 43 71 92 አቢሲኒያ ላይ ብትልኩ ይገባልናል። የዘላለም ሕይወት ዓለም አቀፍ ቤተክርስቲያን ብላችሁ፣ እንዲሁ ደግሞ በእኔ account ማስገባት ከፈለጋችሁ 10,876 855 ጅድዲያ ዶፋ ብላችሁ ብትልኩልኝ ይገባል ወይም ይደርስልኛል። ይሄ ገቢ ቀጥታ ለካሴት ብቻ ነው ወይም ለ VCD ወይም ለቤተ ክርስቲያን ለአምልኮ ቦታ ገዢነት ብቻ ነው የሚውለው። ቦታው ጠይቀን እስከ 500,000 ተብለናል። 500,000 ለማግኘት ደግሞ እኔ ጸጋ እግዚአብሔር ሰጥቶኛል የመዝሙር። ስለዚህ እግዚአብሔር አምላክ የሰጠውን ጸጋ እኔ ደግሞ መስጠት ፈልጋለሁ። ነገር ግን ብር ያስፈልገኛል ይሄን መዝሙር ለመስራት። ስለዚህ ወገኖች ከእኔ ጋር ቆሙ፣ እንደምትቆሙም አምናለሁ። ዘመናችሁ ይባረክ። ይሄን ድምፄን ቀጥታ ለብዙ ሚዲያ እንዲሁም ደግሞ ለብዙ group ኦች share ማድረግ ትችላላችሁ። አንድ ነገር ደግሞ ሳልናገር ማላልፈው፣ በጣም የታዘብኳችሁ እህቶች ወንድሞች አላችሁ። እኔ እስከ ዛሬ ጸልዬ ማንንም ሰው ስለ ጸለኩልኝ ብር ላክልኝ ብዬ አላቅም። ግን በጣም በጣም አዝናለሁ። አንዳንድ ሰዎች ገና ከመጸለያችሁ በፊት ብር አስገቢልኝ፣ ብር ካላስገባሽ እንደውም እንዲህ ትሆናለች ሲሉም ሰምቻለሁ። ምንም አትሆኑም by the way። ግን አንድ ነገር እላችኋለሁ። መጽሐፍ ቅዱስ ሲናገር 2 ቆሮንቶስ 9:7 ላይ እግዚአብሔር እያንዳንዱ በልግስና ወይም በደስታ እንዲሰጥ ይፈልጋል። እግዚአብሔር በግድ እንድንሰጥ ወይም በሐዘን እንድንሰጥ አይፈልግም። ሁለተኛ ነቢይ ስለሆነ አንድ ሰው ማንንም ሊያስገድድ አይችልም። አገልጋይ ስለሆንኩ እኔ ላስገድዳችሁ አልችልም። ነገር ግን በጌታ ፍቅር ምለምናችሁ ወይም በጌታ ፍቅር ምጠይቃችሁ support አድርጉ፣ support አድርጉ፣ ደግፉ። ካልፈለጋችሁም አትደግፉ። ስንደግፍ በአራት ነገር ነው የምንደግፈው። አንደኛ በቦታ ብንኖር በጉልበታችን እንደግፋለን አንድን ቤተ ክርስቲያን። ሁለተኛ በጸሎት እንደግፋለን። ሶስተኛ በገንዘብ እንደግፋለን። አራተኛ በምክርና በሚያስፈልጉ ነገሮች እንደግፋለን። ስለዚህ በጸሎት እርዱኝ። ሁለተኛ ገንዘብ ያላችሁ በገንዘባችሁ እርዱኝ። ሶስተኛ ደግሞ አዲስ አበባ ሆናችሁ መዝሙሩ ሲቀነባበር፣ መዝሙሩ ሲሰራ በዛ እኔ እረዳሃለሁ የምትሉ ወገኖች ካላችሁ welcome፣ እኔ ፈቃደኛ ነኝ። ያለሁት አዲስ አበባ ነው። ጎላጉል 22 የሚባልበት ወንድም በረከት ጃንጄ ስቱዲዮ ነው እየሰራው ያለሁት። እና ሌላው ደግሞ በየትኛውም ምክርም ሀሳብም መስጠት ትችላላችሁ። ያ ራሱ ትልቅ አገልግሎት ነው። አንዳንድ ሰዎች ተማሪዎች እንዲህ ብላችኋል፣ እኛ ተማሪዎች ነን፣ በምን እንረዳሃለን? ጌታ ኢየሱስ ይባርካችሁ። ጸልዩ። ያለ ጸሎት የሚደረግ ነገር የለም። ያለ ጸሎት የተዘመረ መዝሙር አይጠቅምም። ግን በጸሎት የመጣ መዝሙር ወንጌልን ይሰብካል፣ ለዓለም ለብዙ ሰዎች ማዳን ይሆናል። ስለዚህ በጸሎት አግዙኝ። ስልኬን ማግኘት የምትፈልጉ 0912 10 29 55፣ ቴሌግራም፣ ኢሞ፣ ዋትስአፕ ላይ ማግኘት ትችላላችሁ። ዘመናችሁ ይባረክ። በጣም እወዳችኋለሁ። ወንድማችሁ ይዲድያ ነኝ ከዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ከአዲስ አበባ ከኢትዮጵያ። ሻሎም።